ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ አረቄ እየጠጣች ነው እንግዲህ። አንድ ዘፈን አለ የሚገርምሽ፣ አረቄ ስትይ አስታወሽኝ። አንቺው አረቄ ምን አረገኝ እያለ ቲክቶክ ላይ አይተሽዋል? ሽማግሌ ሰውዬ
አረቄ
እያንገደገደ ወሰደኝ ወደ ቤቴ ነው
እየፈለጠ እያንገዳገደ እየጠረበ ቤት ያስገባኝ አለ። እና ሰላም ሰላም ብለናል። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ በእውነት ነው የምላችሁ አረቄ በጣም አማረኝ። ኢትዮጵያ ከገባው አረቄ ጠጥቼ አላቅም ነበርና ክልክል ነው። በዚህ ነው ይዤ የገባሁት በቃ። እና በስመ አብ፣ ዛሬ ያለንበት ሩቅ ቦታ ነውና
ያምራል በጣም፣ እንዴት እንደሚያምር።
እዚህ ዋሻ ውስጥ ጉድጓድ ውስጥ አስገብቶ ምን እንደሚያደርገኝ አላቅም። ይኸው ቦው እያያችሁት ነው። እኔ አያገባኝም ምን ያላልኩም እና እውነት ሰው ብቻ ነው ግን ለነገሩ ሰው ስላለ ነው እንጂ የገባሁት ከዚህ ውስጥ አሁን ሰው ቁጭ ብሎ ስማ ይገርማል።
ከዚህ ይዞኝ ይገባል ነው።
ሰውየው ሊደፍረኝ ነው መሰለኝ። እና እንዲያ ምን አስበህ ነው አንተ እዚህ ውስጥ ይዘኝ የገባኸው?
እንዲህ ቦታው እኮ በጣም ደስ ይላል። የእውነት አሁን ተመልካቾቻችን የእውነት ይህን ቦታ ሲያዩ በጣም እንደሚደሰቱ ባለሙሉ ተስፋ ነኝ። ከጀርባችን ያለው የእውነት ይሄ በአለት ድንጋይ የተዘጋጀ በጣም ደስ የሚል፣ ብዙ ሰርጎች የሚሰሩበት፣ ገጠር የሚመስል፣ ተፈጥሮአዊ የሚመስል በጣም ደስ የሚል ቦታ ነውና እኔ እንድትደሰች ፈልጌ ነው። አይምሮሽ ዘና እንዲ
ተው እንጂ፣ ጉድጓድ ውስጥ በውስጥ አስገብተ በውስጥ እኮ እኛ በእኛ ሀገር የምናውቀው ደፈራ ነው። እዚህ በውስጥ አስገብተው
ንጥቂያም ይባላል አይደል?
እና ታዲያ ይሄ በውስጥ እና እና ታዲያ ግራና ቀኛው ሰው ምናምን ስላለ ነው እንጂ እዚህ አልገባም ነበር እላችኋለሁ።
ንጥቂያ ታውቂያለሽ? ጠለፋ።
ሁላችሁ ዋሻ ሀገራችንን ዋሻ ይመስላል። በዚህ ጋርም ዋሻ ነው። በላይ ነው ዘለን እዚህ ውስጥ የገባ ነው። ያው ዙሪያውን ሰው ብቻ ስለሆነ ነው እንጂ የገባሁት አልገባም ነበር እና ፈርቼ ነበር።
እኔ የምለው ሀንቾ ክብረ ንጽህና አለሽ እንዴ? ለምን ትፈሪያለሽ? ክብረ ንጽህና ያላቸው ሰዎች ናቸው ነው ወይስ እንደገና እንትን ብሏል? እንደገና እንትን ብሏል።
አረቄው አንተ እንዴት ነው? በስመ አብ፣ የኮሶ በር አረቄ ነው ደግሞ።
እንደገና እንትን ብሏል፣ ዘግቷል።
እንዴ እኔ 20 አመት ምናምን እናት ገና ልጃገረድ ገና ወጣት እኮ ነኝ። አይገርምም? እና በባዶ ደግሞ በባዶ ደግሞ ዝም ብለህኝ አትበል።
ስለዚህ አሁን ክብረ ንጽህና አለ የሚገርመው እንግዲህ 20 አመት ሆኖኛል ከወንድ ጋር አብሬ ካልተኛው 20 አመት ሆኖኛል እያለች ነው እንግዲህ። እንዲህ እያለች እኔ ወደ ጫካ ይዣት ባልሄድ ነበር
እና አሁን እኮ ላገባ ነው። አንተ አልሰማህም? እና
አሀ፣ በባለፈው ማቆ ሲደውል እየሰማው ነበር።
ላገባ ነው። በቅርብ ይጠብቁ ሰርጋችንን ማለት ነው። ዝም ብለህ ሰው ለምንድን ነው እንደዚህ የሚለን? አንተ ሳቃችን እኮ ስላለን ነው አይደል የምንገለፍጠው። ወይኔ ዘንድሮ እውነት እኔ ተኝቼም ይቺ በጣም ታስቀኛለች ማለት ነው። የሰው ልጅ ስላለው ብቻ አይደለም የሚገለፍጠው፣ ደስታም ያስገለፍጣል ማለት ነው። ስላለን ብቻ አይደለም መሳቅ ያለብን።
በነገራችን ላይ ሀንቾ እንዲያው የሚስቀው እኮ ድሃ ነው።
እና ሀብታም እኮ አይስቅም። ሲስቅ
ሀብታም አዎ፣ በብዙ ነገሮች ስለሚጨናነቅ ማለት ነው።
ይሰርቁኛል፣ ማጅራቴን ይመቱኛል፣ ሌባ ይገባል፣ ይዘርፋል ስለሚል ሀብታም አይስቅም። ድሃ ግን ቆራጥ ባለችን 24 ሰዓት ይኝ ብል አይደክመንም ማለት ነው። እና ድሃ ቆራጥ ነው ሲባል አሰማህም። እና ይችም ጥሩ መነጋገር የሆነ የኔ ርዕስ መግቢያ ነች ይች ሁል ጊዜ ማለት ነው። እና ኧረ ቀንሰው።
አስጨመረችኝ አስጨመረችኝ፣ ቀንሰው ብላ።
ቀንሰው ትንሽ በጣም አገልፍጥሽ።
ኧረ ተይ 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 አንቾ ተይ። አንዳንድ ነገር ሲበዛ በጣም እጅ እጅ እንዳይል።
No እጅ ይሄ እኮ fun ነው።
Fun ነው።
ወይ እና እኛ ድሀ ስለሆን እንገለፍጣለን ማለት ነው። በቃ ደስ ይላል መገልፈጥ። ሰዎች ቀንተው እኮ ነው ብታይ፣ በስመ አብ። ኧረ ወደዚያ እና ደግሞ አንተም እንዲህ ስላልኩ በጣም አታብዛው።
በጣም አትሳቅ።
ሰብሰብ አድርገህ በጣም ሳይሄድ በልክ ገልፍጥ።
በልክ።
እሺ።
እሺ።
እና በስመ አብ ጥሩ ነው። ሰው ቤተሰቦቻችንም ፈና ፈታ ዘና ይላሉ ማለት ነው። እንደዚህ ከሌለ እኮ ሰው ሁል ጊዜ የሆነ ነገር ስታወራቸው ይደብራቸዋል አይደለ? እና ሀንዬ አታውራ ምናምን ይላሉ። እና በዛም እኔ ራሱ ፈታ ዘና ብያለሁ ማለት ነው። እና መገልፈጥ እህቶቼ ዝም ብላችሁ ገልፍጡ፣ ችግር የለውም። ሀብታም ብቻ ነው የማይገለፍጠው። ለምን እንደኛ ሀብታም አይስቅም? ለምን ብዙ ጭንቀት አለበት፣ ብዙ ሀሳብ አለበት ማለት ነው። እና ለምን ብትሉኝ ወይ ባጥር ይገባና ሌባ ይገለኛል ይላል፣ ወይ ስወጣ በሽጉጥ ይመታኛል ይላል ጎዳና። ስለዚህ ድሃ እኛ አባቴ ሞት እንደው ቅዱስ ገብርኤል ድሃ ምን አለ ኖረውም አልኖረውም መገፍለጥ ይወዳል ማለት ነው። እና በዚህ እኛ ደስተኛ ነን ማለት ነው። እና ያው አንዳንድ ነገሮች ስላሉ ነው እንጂ ምንስ ነው መገልፈጥ ያለ እኮ ነው፣ ደስ ይላል። እና ዘና ፈታ ብዬበታለሁ እኔ የዚያ ዕለታ በስመ አብ። ያው አንተ ተናደርክ እንጂ እኔ በጣም ደስተኛ ነኝ። እና ስሜታዊ መሆን የለብህም። የመጣውን ነገር እኮ ተቻችለህ ቆመህ ነው፣ ገባህ አይደለ? እና ብዙ እንትን ባን እዚህ ጋር ስንመጣ ማለት ነው አሁን ብዙ እህቶቻችንም የሚፈሩ አሉ። ብዙ ወንዶችም አሁን ሚዲያ ላይ ኧረ እንዲህ ልባል ነው የሚሉ አሉ ማለት ነው። እና ሚዲያ ላይ ስትወጣ ready የሆነ ሁሉን ነገር ችለህ ተቋቁመህ ነው፣ ገባህ አይደል? እኔ በፊት ቴ ብዬ ቲክቶክን በአንድ እግሩ ነው የማቆመው እና እዚህ ጋር ተምትገለፍጪ ይሉኛል። ይሄ መገልፈጥ ተደገመ ዛሬም ማለት ነው። እና ኧረ ግልፍጥ እንዳንቺ አይነሽ ነው። እና እንደዚህ ብላችሁ ለመከራችሁኝ በጣም እጅግ አድርጌ ነው የማመሰግነው። እና ከዚህ ጋር ከመገልፈጥ ዩቱብ ላይ ገለፍጭ አይሻልም ወይ ሲሉኝ አሁን ነው የተሰማኝ ማለት ነው። እና ያም ደግሞ መገልፈጥ ምንድነው የሆኑ እንደዚህ ያሉ አይደለ አንዳንድ ሰዎች ሲያወሩ ትመልሳለህ። አንተም የሰው ልጅ ነህና ይሰማሃል። ስሜታዊ የሆነ አሁን ስሜታዊ ሆኜ እንደመለስኩት እንደዚያም ማለት ነው። እና እኔ መናገር የምፈልገው ማለት ነው ከዚህ ሚዲያ ድረስ እስከመጣን ድረስ ሁሉን ነገር መቋቋም አለብህ። ገባህ? ሁለት ሶስት ነገሮችን ወደ አይደለም እዚች ምድር ስትመጣ ሁሉንም ተቋቁሞ የስድብ ጥሩ የለውም እኮ ሰው ጥሩ ስድብ መርጦ ወይ በ brand አምጥቶ አይደለም የሚሰድብህ። ገባ? አፉ ላይ የመጣውን ስለሆነ ስለዚህ አከሌ እንዲህ አለኝ አከሌ እንዲህ አለን ብለን ሳይሆን እኔ አልልም። Already ሲጀመር መስሚያ ጥጥ ነው፣ አልሰማም ማለት ነው። እና ስለዚህ አንዳንድ ሰዎች አላቸው እንዲህ እኔ አልመልስም እኔ እንዲህ አልልም አይባልም። ለምን በመለሰ ልክ አርገ መጠን አርገ ትመልሳለህ ማለት ነው። እና እኛ ድጋሚ የሰራሁት ቪዲዮ ምን እንደሆነ delete ሆነ እንጂ በጣም ነበር መልስ ማለት ነው። ግን በጣም የግልፍጥ ነገር ስለተሰማኝ ነው እንጂ ድጋሜ የሚያመልሱ ማለት ነው። እና አንዳንድ ሰዎች ደግሞ ሳታው ዝም ብላችሁ አትፍረዱ ማለት ነው። ዝም ብሎ መፍረድ አንድ ሰው ወገንን ደግፎ መፍረድ ጥሩ አይደለም፣ እግዚአብሔር የማይወደውም ማለት ነው። እና ሚዛን ቢኖራችሁ ጥሩ ነው ማለት ነው። እኔ ሁል ጊዜ የምለው መዋሸትም አልፈልግም። ያው ያቁኛል፣ ቀጩን ነው የምናገረው ትክክለኛ ነገር መልስ ስለምሰጥ ይሁን። ግን አንዳንድ ቃላቶች ሲያልፉ ምንም ሲሉ ትናደዳለህ አይደለ? ያኔ ሁሉም fun ነው እና ከዚህ ሚዲያ እስከመጣህ ድረስ መቋቋም ጎበዝ ጀግና መሆን አለብህ። ገባህ አይደለ? የስድብ brand የለውም እኮ ያኔ አንተም በዚያ በመለሰልህ ልክ ትመልሳለህ ማለት ነው። እና ስለዚህ ብዙም እንዲህ ሲሏቸው እኮ ብዙ እየተሸማቀቁ ቁጭ የሚሉም አሉ። ብዙ እየፈሩም እኮ ቁጭ ያሉ ሰዎች አሉ። ስለዚህ እኛ ለነኛ ተሳደቡ ሳይሆን እንደኛ እኔ የምመልሰው ሰው ሳይነካኝ አናከም። ሰው ሳይነካኝ በቀልድ በጨዋታ ከመጣ እኔም እንደዛው ነው የመጣውን ሰው የምመልሰው ማለት ነው። ግን አልፎ ተርፎ over የሆነ ሲመጣ እንደዛው ነው የኔ ይበልጣል ደግሞ ማለት ነው። እና ወይ እሱ አንድ ሁለት ሶስት ይሆናል፣ እኔ ደግሞ ከዚያ በላይ ይሆናል። ስድቦቼ brand brand ናቸው ደግሞ ቢገርምህ ማለት ነው። እና ስለዚህ እውነታ ነው የምናገረው እኔ ማለት ነው። ስለዚህ ተሳደቡ ብዬ ሳይሆን ያኔ በቃ አንድ ሰው ተሳቀልኝ ተገለፈጠልኝ ብሎ የሆነ እንዴት ነው አንተን የሞራል መንካት፣ ገባህ አይደለ? የሞራል መንካት መብት የለውም ያ ሰው ማለት ነው። ገባ? በ fun ም ትሆን famous ተሆነም አለው ሰውን ዘና ፈታ የሚያደርግ ጨዋታ ማለት ነው። ይሄ ራስ ወዳድ ገባ ራሱን እንደ ጨዋ አድርጎ አንተን እንደ ባለጌ አድርጎ መናገር የለበትም አይደለ? እዚህ ጋር ማለት ማንኛችንም ሰው እንጠቀማለን፣ እናገኛለን፣ ሀገር እንጠቅማለን። ከኛ በታች ያነሱ አሮጊቶች፣ ሽማግሌዎች የታመሙ አሁን በየጎዳና አሉ አይደለ? ከራሳችን ከጉሮሮ የተረፈች ማለት ነው። ለምን 200 300 ብር አትሆንም? 50 50 10 10 ብር ብትሰጥ ይሄ ራሱ መልካም ስራ ነው አይደለ? እና እኔም ስመጣ ይችን አድርጌ ስለሆነ ከራሳችን የተረፈችንን የሚቀጥለው ወር ሲከፍለን ማለት ነው የሆነች ነገር አድርገን ገባ ለተግባር እንጂ እዚህ ዩቱብ የከፈትነው እኮ እንቺ ሰላምታ እንካ ሰላምታ ለመባል አይደለም። ቢፈምስም ደግሞ ያ ሰው ከራስ የተረፈችውን ነገር መልካም ነገር ማድረግ ለራስ ነው አይደለ? ለራስ ለሰው ብለህ ሳይሆን ለፈጣሪ ብለህ ነው። ገባህ አይደል? ሰው ወይ ያመሰግነኛል ብለህ አይደለ ያን ነገር የምታደርገው። እኔ አሁን በውስጥ አይተሃል ብዙ ነገሮች አደርጋለሁ አይደለ? ግን ሰው እንዲያመሰግነኝ አልፈልግም ያንን ነገር ማለት ነው። አሁን ያቺ ልጅ ማዳበሪያም እየሄድኩት ዝናብ አንድ ቀን ቁጭ ብለን ሲዘንብባት ነው አይደለ? ግን ካረግሽ እኔም አላስገድዳትም፣ ግን ሰው አስገድዶኝ አይደለም። ይሄ ደግሞ ምንም ማለት አይደለ፣ ያለፍኩበትም ስለሆነ life ስለሆነ ትንሹንም ትልቁንም ሚዲያ ላይ የሚበላም ታቀረብከው ምንድን ነው ትርጉሙ? እና አሁን በጣም የባሱዎች እንደዚህ ትንሽ 500ም ትሆን 400ም 600ም ትሆን የቸገረው ካንተ የባሰ እናቶች አሮጊቶች ሊኖሩ ይችላሉ። እና ወደፊት ሲከፍለንም ይችን ለማድረግ በጎ ስራ እየሰራን ለማለፍ ነው እንጂ ይሄ ስድብ እንካ ሰላምታ እንቺ ሰላምታ ነው አይመስለኝም ማለት ነው። ሲጀመር እኔ አላማ እቅድ አለኝ ይዤ የመጣሁት ዩቱቤንም ማለት ነው። ገባህ አይደለ? ከራሴ ከልጆቼ የተረፈችውን ነገር ሁለት እናት ብረዳ ለእኔ ትልቅ ነገር ነው። 500ም ሆነች 400ም 200ም ብትሆን ትልቅ ነገር ነው። እነሱ ሲመርቁን ትልቅ ነገር ነው ብዬ ነው የምለው። እዚህ ላይ ያበቃል የኔ ዜና በዝርዝር።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ሀንቾ የተናገረችው እውነት ነው። እውነትም ወደ ሚዲያ ስንመጣ ብዙ ትችቶች ሊኖሩ ይችላሉ። አይደለንም እኛ ጠቅላይ ሚኒስተርና ትልልቅ ስልጣን ላይ ያሉ ሰዎች ይተቻሉ እና ያው ትችት እርግጥ የተለያዩ ትችቶች አሉ። እኛን የሚያስተምሩ ትችቶች ሲሆኑ ያስተምሩናል። ዝም ብሎ ሚዲያ ላይ የተነሳ እኛን አሁን ሀንቾም እንዳለችው እኛን ለማሸማቀቅ የሚመጡ ትችቶችም ሊኖሩ ይችላሉ። ነገር ግን ያው ችግር የለውም። ወደ ሚዲያ መተን ብዙዎቹ ልክ ነሽ ሀንቾ፣ ብዙዎቹ በትችት ምክንያት ወደኋላ የሚቀሩ፣ ትችት የሚያሸማቃቸው በርካታ ሰዎች ሊኖሩ ይችላሉ። ነገር ግን ወደ ሚዲያ ስንመጣ ይሄንን ቀድመን በማወቅ የተለያየ ትችት እንደሚኖር፣ በተለይም እንደመታወቅ እያላችሁ ስትመጡ ትችት እንደሚኖር ቀድማችሁ በማወቅ ያንን ነገር መቋቋም አለባችሁ ማለት ነው። እርግጥ ስድብ ሲኖር አዝሮ መስደብ ምናምን ምናምን እንደ የእንትኑ የሚፈልግም የማይፈልግም ሊኖር ይችላል። ስድብ አስፈላጊ ነው ብዬ አላስብም፣ እኔ አላምንም፣ አስተዳደጌም አይፈቅድልኝም። ስለዚህ አሁን መልስ ያልሰጠው ፈርተህ ነው ወይ እንዲህ ነው ወይ ምናምን ምናምን፣ እኔ ፈርቼ አይደለም። ነገር ግን መሳደብ ዝምታ ራሱ እኮ መልስ ነው። በነገራችን ላይ ዝምታ ራሱ መልስ ስለሆነ በስድብም ደስተኛ ስለማልሆን ነው እንደዛ ላደረግኩትና ስለዚህ በጣም አሪፍ ቆይታ ነበረን። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናችኋለን። Like፣ share፣ subscribe በማድረግ አበረታቱን። እንደተለመደው አረቂውን ብቻዋን ነው የምትጠጣው። ያው እንግዲህ እያንደረደረ ወደ ቤት የወሰደኝ
ሆዴን አሞኝ ነው በዚህ ይዤ የመጣሁት።
እያደረደረ ነው እያንደረደረ ወደ ቤት የወሰደኝ። አረቂ መጠጣት በእኔ አልተጀመረም ነው አይደል የሚለው? አረቂ መጠጣት በእኔ አልተጀመረም፣ እያንደረደረ ወደ ቤት ያስገባኝ ምናምን አልያዝኩትም እንትኑን ይቅርታ። እንደዛ ነው እና ስለዚህ እጅግ በጣም እናመሰግናለን። በድጋሚ bye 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 bye።